ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? ቆይታ እኔ ጋር ፈጣሪ ይመስገን ሁሉ አሪፍ ነው እላችኋለሁ። ቪዲዮ ስትጀምሩ like እያደረጋችሁ ጀምሩ። ለዚህ ቤት አዲስ ከሆናችሁ ደግሞ subscribe ማድረግ እንዳትረሱ እያልኩ ደግሞ ዛሬ በደስ የሚለው ቪዲዮ ከች ብያለሁ ማለት ነው። ውድ ቤተሰቦቼ እስከ ቪዲዮ መጨረሻ አብራችሁን ቆዩ እያልኩ ወደ ቪዲዮ እንሄዳለን ማለት ነው። እንግዲህ ዛሬ ፈረሷና ሶስዬን ይዤላችሁ ከች ብያለሁ ማለት ነው። ፈረሷና ሶስዬ ግን ይቅርታ አድርጉልኝ፣ የምሬን ነው የምላችሁ። ይቺ ልጅ ማለት ነው ስሟ አይያዝልኝም እና ስም አውጣ ይህ ስም ነው የሚያዝልኝ። በጣም እውነቴን ነው የምላችሁና ምስኪን ሆናለች። እንግዲህ በዚህ ሰዓት የተጫወተች መጣች ማለት ነው። ሰሞኑ ስትበጥብጦ የነበረች ዛሬ ደግሞ እንዲህ እየጨፈረች መጣለች ማለት ነው። ውድ ቤተሰቦች እንግዲህ ፈረሳና ሶስዬ ዛሬ በዚህ መልኩ መጥቷል ማለት ነው። ወይንና አበባውን አስነስንሶ ከች ብሏል ማለት ነው። በጣም ደስ ይላል የእውነት ማለት ይሄ ዝግጅት እስቲ ለማን እንደሆነ እስቲ እንጠብቆ ለማን እንደሆነ ለማን እንደሆነ ብቻ በጣም ደስ ይላል የእውነት በጣም ነው ደስ የሚለው ማለት። እና ውድ ቤተሰቦች እስቲ የማን እንደሆነ ባናቅም እንግዲህ እንደዚህ ተጎስክሶ እንትኑ ሁሉ ነገሩ አረ እንዳልክዬ እንዴት ነው እባክህ፣ ሰላም ነው ወይ? ካች ብሏል። እንግዲህ እንዳልክ ወራ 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 ምንድን ነው አንተ ሰውዬ እያረጀ ነው እንዴ እንዳልክ እናንተ እስቲ እኔ ብቻ ነው እና እኔ ምንድን ነው ጸጉሩን ደግሞ ጭብርራ በፈጣሪ አረ ሊያሳድገው እንዳይሆን እንደ በፊቱ። እንግዲህ ይሄ ዝግጅት እንዳልክ ነው ማለት ነው። ውድ ቤተሰቦች እያቸው እያቸው እንግዲህ ቁጭ በል ተብለዋል ማለት ነው። እንዳልክዬ oh my God, oh my God, oh my God። እንግዲህ ወይኑ ለሱ ነው ሀባብ። አረ ኩባየው፣ አረ እናንተ ኩባየው ስንት ነው? ብርጭቆ አንድ ሁለት ሶስት አራት ነው አምስት ነው ጭራሽ ማለት ነው። አረ ሌላ ሰው ማለ ሶስዬ ሶስዬ ሶስ ልታገባ ነው እያሉ ነው መሰለኝ እንግዲህ ሶስዬ ልታገባ ይመስለኛል። ውድ ቤተሰቦች እንደዚህ በዚህ መልኩ መጥቷል ማለት ነው። እንግዲህ ማለት በጣም ደስ ይላል። በነገራችን ላይ ሰው ሲጫወት ሰው አንድ ሰው ለአንድ ሰው እንደዚህ ደስታ ሲፈልግ እግዚአብሔር ነው የምላችሁ በጣም ነው ደስ የሚለው። በጣም ነው ፈታም አድርጎ ማለት ነው። ማለት የሰው ደስታ መደሰት ግዴታችን ነው። የሰው ደስታ የሚያስደስትን ነገር ደግሞ የሰው ደስታ የሚያስደስትን ከሆነ የኛ ደግሞ ይጥፍ ሆኖ ነው የሚያስደስተን እና እግዚአብሔርን ነው የምላችሁ። Wow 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 ኬኩም መጥቷል ማለት ነው። ውድ ቤተሰቦች አሬ እንዳልክ ምንድን ነው ልጅቷ ላይ እየፈጠጠ ነው እናንተ ከኋላው ፍጥጥ ብሎ ያለች ኬክ ያመጣችው ልጅቷ ላይ ምን ሆኗል? አንተ እነዚህ ሁሉ ሴቶች አጠገብ አደርድሮ ይህ ሁሉ ሴቶችን አደርድሮ ከዚህ ገና ይሄ እነዚህ አንስቶ እዚህ ላይ ይፈጣል ይሄ ሰውዬ። ኧረ ተው እንዳል ትላንትና የአባቴ prank ቤሉን አድርጎ ነበረ በነገራችን ላይ ማለት ነው። ሌላ እንግዳም ካች ብሏል ማለት ነው። ማናት እሷ ደግሞ? አራ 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 ሄሉሻ ናት። ሄሉሻ ሄሉሻ እንዴት ነሽ? ደህና ነሽ? ዋይ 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 ጭር ብላለች ሄሉ። ምን ነው እናንተ ምንድን ነው ጭር ብላለች? ኧረ ጉዴ ኧረ ጉዴ! እውነቴን ነው የምላችሁ። ለነገሩ ሀሳ ቦታ ባህር ላይ ቆይተን ነዋል ወደዚህ የመጣ ነው። ባህር ላይ ቆይተና እዚህ ነው የመጣ ነው ተብሏል። እንግዲህ ሄሉ እንግዲህ ባህር ባህር ሀሳ እየበላን ነው። ሀሳ ድክም ያደርጋል እንደናንተ። ለነገሩ ወንዝ ቦታ ስንሄድ ይደክመናል በእርግጥ። ኧረ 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 ሄሉሻ በጣም ደስ ብሏል። እንግዲህ ይሄ ነገር ሲናፍቀኝ የነበረ ምናምን ብላ ሄሉ በትዕግስት በፍቅር ተቀበለች ማለት ነው። ይሄ ወይኑና ኬኩ ማለት ነው። እንግዲህ ይሄን ዝግጅት ያዘጋጁ ደግሞ ውድ ጓደኞቿ ነው። የእውነት በጣም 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 ደስ ይላል። አይጠበቅም። የምሬን ነው የምላችሁ። በጣም ኧረ ምን አለ ብትነሳ አንተ ይሄንን የመሰለ ዝግጅት ኧረ እንዳልክ ታው እንጂ ታው እንጂ። ፊቱን ኩንሱር ያለጋል። እናንተ ምንድን ነው ፊቱን ለቀቅ አያደርግም። እንዳልክ ምን ሆኖ ነው በእናት ማለት እሱና ሄሉ ብቻ ሲሆን ነው ፊቱ ፈታ የሚያደርገውና እነዚህ ልጆች ደግሞ አጠገቡ ሲኖር ፊቱን ኩንሱር ያደርጋል። ጺሙን 10 ጊዜ የደባበሰ ማለት ነው። አይ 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 እንዳልክ ተው እንጂ ተው እንጂ እባክህ። እነዚህ ልጆች ለአንተ እነዚህ ልጆች እንግዲህ ለነዚህ ለእንዳልክና ለሄሉ ደስታ ነው ማለት ነው እንግዲህ የተታረቁበት። እናንተ ግን ጥያቄ ሆነብኝ ነገር ልጠይቃችሁ። ሄሉና እንዳልክ ማለት ነው ወድሻለሁ ወዳለሁ ተባበሉ። ወድሻለሁና ወዳለሁ እኮ ይለያያል አይደለም እንዴ? አፈቅራለሁ አፈቅርሻለሁ አልተባባሉም እና ወድሻለሁ ወዳለሁ ላይ አደመደሙት። ከዛ በኋላ እንግዲህ እንደ ፍቅረኛሞች ወይም ደግሞ እንደ ባልና ሚስት አላሳዩ ነው። ውሸት ነው እንደ ነገሩ ነገሩ ውሸት ሳይሆን አይቀርም። እናንተ እኔ ብቻ ነው ወይንስ እናንተ ምን? እስቲ በፈጣሪ እስቲ መልሱልኝ። ማለት አፈቅርሻለሁ ወይም ደግሞ አፈቅራለሁ ሳይባባሉ ማለት ነው ወድሻለሁ አለች፣ እሷም ደግሞ ወዳለሁ አለች። ወዳለሁና ወድሻለሁ እያለው ነው አይደለ እንዴ? ወንድምና እህት እንኳን ወድሻለሁ ወዳለሁ ይባባላሉና እነሱ ደግሞ ወድሻለሁ በሚሉ ነገር የዘጉት ለምንድን ነው የሚባለው ነው አሁን ጥያቄ ሆነብኝ። እስቲ እንደኔ ጥያቄ ሆነባቸው ሰዎች ካለ እስቲ በፈጣሪ comment ስር አስቀምጡልኝና ንገሩኝ። ብዙ ሰዎች የሚሉኝ ማለት ነው፣ አረ በእናትሽ እነሱ ፍቅር ሳይሆን ለስራ ነው ለቪዲዮ ነው እንደዚህ ወድሻለሁ ምናምን የሚባባሉ ስሉኝ ነበረና እውነት ነው እንዴ? ለስራ ነው እንዴ? እኔ ደግሞ ለእውነት መስለውኝ ወይኔ ሄሉ እንግዲህ ፈጣሪውን ባና ብሶለታል ምናምን እያልኩ ነበርና ይህ ነገሩ ደግሞ አንዳንድ ሰዎች እንደሚሉ እውነት ለቪዲዮ ሳይሆን አይቀርም። እንግዲህ ከዛ ቀን ጀምሮ ወድሻለሁ ወዳለሁ ተባባሉ ቀን ጀምሮ እሷ በ prank ስታደርግ እሱም በ prank ቤት ሲያደርቃት ነው የማየው። እና ምንድን ነው ነገሩ እስኪ ብዬ ሲያወጣ ሲያወርድ ነበረ። እና እስቲ እናንተ የተሰማችሁ ነገር በማርያም ንገሩኝ። በጣም ነው የከበደኝ። እኔ እውነት ለማወቅ በጣም ነው የቸኮልኩት። እና እንደዛ ነው እላችኋለሁ ውድ ቤተሰቦች። ሄሉን ጠይቃት ነበረ ግን ማለት ነው እናውራለን በቴሌግራም። ከዛ ስጠይቃት ጸጥ አላለችም። እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ። የዛሬ ቪዲዮ ደግሞ እንግዲህ ወደ ዛሬ እንመለስ። የዛሬ ቪዲዮ መቼ ነው መግባት የምትፈልጊ ተብላለች ሄሉሻ። መቼ ነው መግባት የምትፈልጊ ስትባል እንግዲህ በቅርቡ መግባት ፈልጋለሁ፣ እድሜም ደርሷል፣ አሁንም መግባት ፈልጋለሁ አላለችም። ኧረ ሄሉሻ እንዳልክን ለቀቅ አታርጊ እባክሽ፣ እባክሽ እንዳልክን ጥብቅ አርጋሽ ይዘሽ ዋግብ። እንግዲህ ያቺ ያኛ ከሆነ ሻሽቶ ሄደዋል። እንግዲህ እንዳልክ ነው አጠገብሽ ያለውና ብታገቢ ይሻልሻል ነው የምልሽ ሄሉ። ይሄን ቪዲዮ ታያለሽ መቼስ እውነቴን ነው ቪዲዮን ታያለች እና ብታገቢ ይሻልሻል። እንዳልክም ደግሞ ስጠየቅ ምን ብል ጥሩ ነው መሰላችሁ? እንዳልክ ማነው ትዳር የእግዚአብሔር ስጦታ ነው። በቅርቡ ነው ማግባት የምፈልገው፣ በቅርቡ ሳልቆይ በቅርቡ ነው ማግባት የምፈልገው ብሎ ነግሯል። እንግዲህ ይህንን ማግባት ጉጉት የምኖር ግን ወይም ደግሞ ምኖረን የእውነተኛ ፍቅር ወይም ደግሞ እውነተኛ ሰው ስታገኙ ነው አለ። እንዴ እውነተኛ ሰው አጠገብ ያለች አይደል? እንዴ አንተ ደግሞ ምን የሆንክ ነው? በፈጣሪ ሄሉሻ እንግዲህ ትዳር ሳስበው በጣም በቃ ደስታ ይሰማኛል፣ ውስጤ ይደሰታል ብላለች። እንግዲህ ትዳር ሲያስበው እግዚአብሔር ፈቅዶ ከሆነ እኔ በቅርቡ ነው የምፈልገው፣ እድሜም ደርሰዋል፣ የማግባት እድሜም ደርሶኛል አለች። እንግዲህ በጣም ደስ ይላል። የእውነት ማለት እንዲህ ብላ መግለጽ ራሱ በጣም ደስ ብሎኛል። እንግዲህ ማለት ሰው ልጅ ነው ሰው ሳይጋቡ ሳይወልዱ ምናምን። እንዳልክዬ ደግሞ እዚህ ጋር ደግሞ እኔ ትዳር እንደ ትልቅ ነገር ነው የሚያየው። ትዳር አግብቶ ማፋታት የለበትም። ከተፋቱ ማጣት ነው። እኔ ትዳሬን እንደ ትልቅ ነገር ነው የሚያየው።
ብለዋል ማለት ነው። ውድ ቤተሰቦች፣ አዎ እሱ ትልቅ ነው። ትዳር ማለት እንግዲህ በቀላሉ ወይም በትንሹ ገብታንም ወጣ ነገር አይደለም ብለዋል። በእርግጥ እውነት ነው። ትዳር ትልቅ ነገር ነው። ይህ ያለኝ ወይም ደግሞ ቶሎ መልካም ሰው ካገኘው መቆየት አልችልም፣ በጣም ነው አሁን ነው ማግባት የምፈልገው ብለዋል ማለት ነው። እንግዲህ እንዳልከኝ አረ ማግባት ይሻላል፣ እውነት ይበቃል። እሱ አሁን አግብቶ ወልዶ ልጆች የሚያሳድጉበት ነበር። አሁን በዚህ ሰዓት እውነት ነበረ እንዳልከ አሁን አንተ በዚህ ሰዓት አግብተ ልጅ የምታቅፍበት ሰዓት ነው እና አግባ፣ ቶሎ ብላ አግባ ነው የምለው። የኔ ቪዲዮ ስለምታዩ ማለት ነው። እውነቴን ነው የምልክና አግባ አግባ አባቴ አግባ። ሄሉሻምና አንተ ተጋቡ ተጋቡ፣ ውለዱ፣ ክበዱ። ምን ችግር አለ? እውነት ምን ችግር አለ? እንደምታኡ ሄሉ ድንግል ናት። ፍቅር ይዟት ነበራት እንጂ ድንግል አለኝም ብላለች። ስለዚህ እሷን አግባት ነው የምለው እንዳልክየ። ሶስዬም ደግሞ እንግዲህ እኔ ቶሎ ማላግባም ባሊም የለኝም ብላለች ማለት ነው። ኧረ እዚህ ጋር ደግሞ ኬኩን የበሉ ነው እንግዲህ ምን አለ ቢጎራረሱ በፈጣሪ ስም። አሁን እነዚህ እውነት ፍቅረኛሞች ይመስላሉ። እናንተ እስቲ ልብ ብላችሁ በፈጣሪ ስም እያቸው፣ ሄሉና እንዳልክን ያቸው አሁን ማለት ነው ፍቅረኛሞች ቢሆኑ በአይን ስስት በአይን የተሰሰቱ የተጎራረሱ ነበረ የሚበሉት። እንግዲህ አስቡት አሁን ማለት ነው እንግዲህ የተፈራሩ ምናምን እሷ ማታጎርስ እሱ አጎርስ ምንድን ነው? ወረ ፈጣሪ! ኧረ እነዚህ ውሸት ነው ውሸት ነው ሊሆን ይችላል። እናንተ እያቸው እያቸው ምን አለ አሁን ቢጎራረሱ። ኧረ ጉዴ ፈላ። እሷም በራሷ እሱም በራሱ ምን አለ? ኧረ ጉድ! ኧረ ጉድ! ምግብ እየበላ ይንጠራራል እንደ ልጁ። ኧረ ኧረ shame ነው፣ ኧረ shame ነው። ኧረ cheers ልባባሉ ነው። Oh my God, oh my God, oh my God። ኤሉና እንዳልክ ለብቻ ደግሞ cheers መባባል የለም እንዴ? ኧረ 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 ምንድን ነው ምንድን ነው? ብጎራረሰው ምን ችግር አለ? አሁን እኔ ፍቅረኛዬ የሚባል ሰውዬ አጠገቤ ብኖር መጀመሪያ አፌ ውስጥ ሳልጨምር ነው የእሱ አፌ ውስጥ መጨምሩ አይደለ እንዴ? እናንተ እስቲ ንገሩኝ። ኧረ ጉድ ነው። ኤሉ ጭራሽ ምግቡን ትታ ስልክ እየጎረጎረች ነው። አረ ወደ ምግቡ ተመለሰ። በራሳችሁ እየበሉ ነው እንጂ በጎራረሱ ምንም አላየሁትም የእውነት። ኧረ እድሉ ላይ እንዳልክ ተሰጥቷል ማለት ነው። እንግዲህ ደስ ብሎናል ብሎ ደስ እንኳን ደስ አላችሁ። ምን እንላለን መቼስ። ምንድን ነው እንደ ፍቅረኛሞች የማይሆኑት ታዲያ? እወድሻለሁ፣ ወዳለሁ፣ ፍቅሬን ተቀበልክ፣ ፍቅሬሽ ተቀብያለሁ ምናምን የተባባሉ አይደለ እንዴ? ኧረ ጉድ! ኧረ ጉድ! ኧረ ጉድ! ሄሉሻ ደግሞ ዛሬ ትንሽ ደብሯታል። እንግዲህ እንዳልክም በጣም እኔ እንጃ ቁሱርሱር ብለዋል። ለምን እንደሆነ ባላቅም እውነቴን ነው የምላችሁና ሄሉሻና ፈረሷ ግን ፈታ እያሉ ነው። በመካከል እንግዲህ የተጎራረሱ አይደለም ግን ምንድን ነው የተፈራሩ ነው ልጆቹ። ወይኔ ወይኔ ወይኔ! ምንድን ነው እንደዚህ መፍራቱ? አረ እንዳልክ አንድ ጊዜ ሄሉሻ ጎርሳት ራሱ በልቶ ጨርሰ። ምን ይዤ ነው አንተ ሰውዬ? ሰዎቹ ልጆቹ ፈርቶ ነው ወይንስ ሁሌ ሲበሉ እንዲህ ነው ማለት? ከጠዋት እስከ ማታ አብረን ነው የምንቆዩ እያለው ነበረና ሳይጎራረሱ ኧረ ፈረሳ ታይ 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 ማውራት ማውራት እየፈራች ነው ፈረሳ ማለት ነው። እኔና ታስቃለች። ኧረ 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 ፈረሳ ማውራት አልቻለችም፣ ትፈራለች። እና ሶስዬ ደግሞ ሰነጠለች። እንግዲህ ከኤሉ ጋር የሚውለው ሰው መቼም ሳይሰነጥል አይቀርምና እንግዲህ ሄሉ ማነው ሶስዬ እንግዲህ ማይኩን ይዛለች ማለት ነው። በዚህ አጋጣሚ እቺ ሶሲ ማለት ነው መልካም ሴት ለፍቅራችሁ አማያ ለፍቅራችን ተብሏል። እዚህ ጋር ደግሞ ሁለቴ ኧረ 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 ደስ ይላል። ለማንኛውም ይሄንን አስቦ ወይም ደግሞ አውጥቶ ወርድቶ ይሄንን ማሰባችሁ ራሱ በጣም ደስ ይላል። የእውነት ሄሉ ግን ስጦታ አይሰጣጡ፣ ፍቅረኛሞች አይባባሉ። ምንድን ለእንግዲህ ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ subscribe እና like ማድረግ እንዳትረሱ። ወዳችኋለሁ።